ቀጥታ ይሄ የምንለዋለን okay እንለዋለን። አያችሁት? እቺ graph generate ሆነች። ይህን graph ቀጥታ የተሰራው በዚህ መልኩ። ሰላም ጤና ይስጥልን ውድ ሀገር ልጆች፣ እንኳን በደህና መጣችሁ። ልዑል እግዚአብሔር የተመሰገነ ይሁን። ደህና ነኝ። ከአሁን በፊት ስለ design of experiment አይተናል። ዛሬ ደግሞ እንዴት አድርገን Minitab እና Design Expert የሚባሉ ሶፍትዌሮች እንዴት መጠቀም እንደምንችል የሚለውን እንወያያለን። Mainly higher index የሆኑ ጆርናሎችን ለምሳሌ እንደ Elsevier ወይም ደግሞ Scopus የሆኑ paper ኦችን ስታዩ የተለያዩ ግራፎች ታገኛላችሁ። እነሱም የሚያማምሩ ግራፎች የሚወጡት ከዚሁ ከ Minitab ሶፍትዌር ነው። ስለዚህ ዛሬ የማሳያችሁ mainly እንዴት ነው ይህን ሶፍትዌር መጠቀም የምንችለው፣ ግራፎች፣ የተለያዩ አይነት ግራፎች እንደዚህ generate ማድረግ እንችላለን። ለምሳሌ እዚህ ጋር 3D እንደምታዩት ይህን ግራፍ እንዴት ነው የተሰራው የሚለውን በዛው አሳያችኋለሁ ማለት ነው። ስለዚህ ይሄ ነገር ለእናንተ በኃይለኛው እንደሚጠቅማችሁ እርግጠኛ ነኝ። ምክንያቱም እዚሁ እንደምታዩት paper ኦችን publish የሚደረጉት በዚሁ ሶፍትዌር ነው ማለት ነው። ከዛ በፊት ግን ለዚህ አስተማሪ የሆነ YouTube channel ቤተሰብ ካልሆናችሁ በቅድሚያ ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ። ቪዲዮም like በማድረግ ጀምሩ። ጥያቄ ካላችሁ ጻፉልኝ፣ አንድ ባንድ መልሳለሁ። አሁን ወደ ቪዲዮ። አሁን የማሳያችሁ Minitab ሶፍትዌር ነው። ይህን ሶፍትዌር እናንተ ኢንተርኔት ላይ download ማድረግ ትችላላችሁ፣ ወይም ከፈለጋችሁ ቴሌግራም ላይ ጻፉልኝ፣ እኔ share ላረጋችሁ እችላለሁ። ስለዚህ ሶፍትዌሩ Minitab ይባላል። Analyze የምንሰራበት፣ የተለያዩ ግራፎችን የምንሰራበት ምርጥ የሆነ ሶፍትዌር ነው። ስለዚህ ይሄ ነገር ምን ምን አለው የሚለውን basically አሳያችኋለሁ። እንዴት ነው የምንጠቀመው የሚለውንም አሳያችኋለሁ። እዚህ ላይ እንደምታዩት ልክ እንደ ሌሎቹ እንደ Word፣ እንደ Excel save የምናደርግበት ክፍል ነው። እዚሁ ላይ edit አለ። ልክ እንደ Excel ከፈለግን delete ማለት እንችላለን። Row ን፣ column፣ cell ኦቹ እንደዚሁ። ከዚህ ጋር ደግሞ data type ኦች አሉ። Data ዎቹ በሶስት mainly ይከፈላሉ። አንደኛው date and time፣ ሁለተኛ numeric data፣ ሶስተኛው ደግሞ በ text መልኩ አሉና ከዚህ ጋር ለምሳሌ ይሄን A ብዬ insert ብል T ይላል። ይሄ ማለት ይሄ ነገር text ነው ማለት ነው። ለምሳሌ እዚህ ጋር number 1 ብዬ enter ብለው C ይላል። C ሆነ ማለት ደግሞ ይሄ ነገር data ነው ማለት ነው። ከዛ እዚህ ጋር ደግሞ date ከፈለኩ date ኡን ማስገባው ከሆነ የ data type ኡ በእነዚህ መልኩ እዚህ ጋር አለ። ስለዚህ data type ኣችሁን እዚህ ጋር መቀየር ትችላላችሁ ማለት ነው። Mainly የሚጠቅመንን part ብቻ ነው ማሳያችሁ። ሌላው እዚህ ጋር calc የምትላለች calculate ለማድረግ የሚጠቅመን ነው ይሄኛው ክፍል። Mean መስራት ትችላላችሁ። እዚሁ ክፍል ላይ ልክ እንደ ካልኩሌተር የፈለጋችሁትን adjust ማድረግ ትችላላችሁ። ለምሳሌ mean ኡን መስራት ትችላላችሁ። ለምሳሌ ይሄ table አለ እዚህ የምታዩት፣ ከዚሁ እንጀምር። ከላይ ያለው ስሙን እንተውና ቁጥሮችን ብቻ ኮፒ ላድርግ። ይህን ኮፒ ላድርግና Minitab ላይ እዚሁ part ላይ ወስድና right click አድርጌ paste እለዋለሁ። Paste cells ስለውና ከላይ okay እለዋለሁ። አሁን እነዚህን data ዎች አስቀምጦልኛል ማለት ነው። ይኸው በቀላሉ ኮፒ ማድረግ ቻልኩ። ለምሳሌ እዚህ ጋር 13 sample ወይም experiment የተሰራበት ነው። ስለዚህ እኔ mean ኦች የምፈልጋቸው የ compressive strength የመጨረሻው የእነዚህም ሶስት lab ላይ የተሰሩ ሶስት ጊዜ የተሰሩ test ኦች ናቸው። Average result ኣቸውን ለመውሰድ የሚያስፈልግ ስለሆነ ማለት ነው። እነዚህን average ኣቸውን ለምሳሌ ለመስራት ፈልግ እነዚህን አልፈልጋቸውም። እነዚህን totally እስከ እዚህ ድረስ ያሉትን delete ማድረግ እችላለሁ። Right click እና delete። ከዛ በኋላ እኔ የምፈልጋቸው እነዚህ ነው። የመጀመሪያው compressive strength 1 እዚህ ጋር C1 ማለት እችላለሁ። Compressive strength 2 C2 ወይም ከላይኛው ጋር ተመሳሳይ ስለሆነ እንዳለ መጠቀም እችላለሁ ማለት ነው። ስለዚህ የዚህ mean ከፈለኩ ለምሳሌ እዚህ ጋር compressive strength mean ለውና እዚህ part ላይ እንዴት ነው analyze ማድረገው mean? ለምሳሌ እዚህ ጋር calc የምትላለች ካልኩሌተር ላይ እንሄዳለን። ከዛ ከላይ የትኛው ጋር ነው ላሳያችሁ ይላል። Store results in variable፣ ለምሳሌ እዚህ ጋር ነው ማሳየት የምፈልገው። CM አደርግና ይሄን select አደርግለታለሁ። ስለዚህ select ሳደርገው የዚህ result እዚሁ ላይ ይቀመጣል ማለት ነው። ከዛ ደግሞ ልክ እንደ ካልኩሌተር ነው መጠቀም የምትችሉት። ለምሳሌ bracket ልክፈትና የነዚህን mean ስለፈለኩ የዚህን select plus የዚህን select፣ እዚህ ጋር select ማድረግ አለባችሁ። Plus ልክ እንደ ካልኩሌተር ነው። የዚህን select፣ አሁን bracket ኡን ዘጋና divide by 3 average ኣቸውን ስለምፈልግ ማለት ነው። Then okay እለዋለሁ። አሁን በዚሁ መልኩ average የእነዚህን ሰራልኝ ማለት ነው። ስለዚህ የተለያዩ result ኦችን በዚሁ መልኩ ካልኩሌተር መጠቀም ትችላላችሁ። እዚህ ምን የሚል ክፍል አለ? Calc የሚል ክፍል አለ። ካልኩሌተር እና የተለያዩ እንትኖች እዚህ ጋር familiar ሲሆን በደንብ ይገባቸዋል። ሌላው እዚህ stat የሚል አለ። ስታቲክስ ላይ የተለያዩ እንትኖችን መስራት እንችላለን። ልክ እንደ basic statistics፣ regression፣ ANOVA Design of experiment፣ design of experiment ላይ kriging አለ፣ factorial አለ፣ response surface methodology አለ። እነዚህም በሙሉ እዚህ ጋር መስራት እንችላለን። Control chart፣ quality እንደነዚህ አይነት እንትኖች እዚህ ጋር stat ላይ አለ። ከዛ graph ም አለ። እዚህ የተለያዩ graph ኦችን generate ማድረግ ትችላላችሁ። ለምሳሌ እዚህ ጋር scatter plot ስለውና ይሄን ለምሳሌ በዚህኛው style create ማድረግ ከፈለኩ okay እለዋለሁ። አሁን እነዚህን በ X coordinate ይህን select፣ በ Y coordinate ይህን select አደርጋለሁ። ለምሳሌ ይሄኛው በ X coordinate፣ ይህን በ Y coordinate፣ ይህን በ X coordinate እንደዚሁ በፈለጋችሁት መልኩ select ማድረግ ስለምትችሉ ማለት ነው። ከዛ እዚሁ ላይ multiple graph ማድረግ ትችላላችሁ። ሁሉንም graph በአንድ ላይ overlay እንዲያደርግላችሁ ከፈለጋችሁ። ከዛ እንደዚሁ okay ስትሉት process ያደርግና result generate ያደርግላችኋል ማለት ነው። ስለዚህ አሁን ይህን ወደታች እንደዚህ ዝቅ ላድርገውና አሁን እዚህ ጋር ይኸው graph በዚሁ መልኩ በ X coordinate፣ በ Y coordinate የምትፈልጉትን graph እዚሁ ላይ generate ማድረግ ትችላላችሁ። እዚህ ጋር pie chart አለ፣ 3D surface plot አለ። ይሄንም በደንብ የማሳያችሁ ይሆናል ማለት ነው። ከዛ በፊት ግን ማወቅ የሚገባችሁ ነገሮች አሉ። እነሱን ማየት አለብን። ምክንያቱም ቀጥታ ወደዛኛው detail ወደ ሶፍትዌር ስንሄድ basic የሆነ concept ኡ ከሌላችሁ አስቸጋሪ ነው የሚሆነው። Analysis technique አሉ። Design of experiment analysis technique፣ main effect curve የምንለው አለ። የ interaction effect curve የምንለው አለ። Pareto plot የምንለው አለ። በኋላ እናያለን ስለ Pareto graph እንዴት draw ማድረግ እንደምንችል። Pareto graph የምንለው main effect እና interaction effect ን የሚያሳይ ነው። ግን በ absolute value፣ negative value ቢኖረው ራሱ በ absolute value ነው የሚያሳየን እና እሱ line draw አድርጎ የሚያሳየን ይሆናል ማለት ነው። Randomly ለማየት ያህል ከዚሁ ጋር እንዳሳየኋችሁ stat ላይ ሂደን design of experiment እንላለን። ከዛ response surface እንላለን። Response surface design ማለት ምንድን ነው የሚለውን መጀመሪያ ማወቅ አለብን። ምክንያቱም ይህን ካላወቅን ይህን graph ለምሳሌ draw ለማድረግ ይህን concept ማወቅ አለብን ማለት ነው። Response surface methodology የምንለው one variable at time ወይም one factor at time linear የሆኑ እንትኖችን ያሳያል። ግን በ graph መልኩ እንደዚሁ ያለ curvature ሊሆን ይችላል፣ with curvature የሚያሳየን ከሆነ ይሄኛው response surface methodology እንለዋለን። አሁን response surface methodology ለምን ይጠቅማል? አንደኛ optimize ለማድረግ፣ ከፍተኛ result የሚሰጡ factor ኦቹ የትኞቹ ናቸው የሚለው። ለምሳሌ ይህን publish የሆነ article ስናይ ከላይ ምን ይላል? Optimization of production parameter for risk ash based on geopolymer cement using response surface methodology። አያችሁት? Methodology የተጠቀመው response surface methodology ነው። ከዛ አላማው ምንድነው? Optimize ለማድረግ ነው። ምንን optimize ለማድረግ? የ concrete strength ን የሩዝ ash ን በመጠቀም የ geopolymer product ለማግኘት እንዴት optimize ማድረግ እንችላለን የሚል ጥናት ነው። ስለዚህ response surface methodology አንደኛ it helps to understand and optimize response፣ የምንፈልገውን ውጤት optimize ለማድረግ ከፍተኛ ውጤት የሚሰጠን ለመለየት ያገለግላል። It helps to establish relation between factors and response፣ የተለያዩ independent እና dependent factor የምንላቸዋል response ኣቸውን relationship ኣቸውን ለማወቅ የሚጠቅመን ነው። Basically it looks like quadratic or high order trend፣ quadratic ነው፣ ከ linear በወጣ መልኩ ነው የሚያሳየን። ምክንያቱም እንደምታዩት 3D ነው generate የሚያደርግልን ማለት ነው response surface methodology። ስለዚህ response surface methodology የሚያገለግለን as a predictive model optimize ለማድረግ ያገለግላል process ኡን፣ እንዲሁም ደግሞ ለ predictive model የሚጠቅመን ነው ማለት ነው። Response surface methodology ስናይ ሁለት አይነት አለው። አንደኛው central composite እና ሁለተኛው Box Behnken designs የሚባሉ አሉ። ቅድሚያ ማየት ስላለብን፣ ምክንያቱም እዚህ ላይ design of experiment ሂደን response surface እንላለን። Create response surface design ስንል እንዴት ነው create የምናደርገው? እዚህ ጋር አሁን type ኦች አሉ። እዚህ ጋር central composite ይላል፣ Box Behnken type ይላል። የሁለቶቹ የ response surface design methodology እንዴት ነው create የምናደርገው? ለምሳሌ central composite ከሁለት factor እስከ ምንፈልገው factor ድረስ መጠቀም እንችላለን። Box Behnken ደግሞ ከሶስት factor ጀምሮ ነው መጠቀም የምንችለው። የሁለቶቹ difference ምንድን ነው የሚለውን ማየት አለብን። ምክንያቱም ቀጥታ ወደ analysis ኡ ብገባ ግራ ስለሚገባችሁ ማለት ነው። ስለዚህ የሁለቶቹን difference ለማየት እንሞክር። አሁን እዚህ ጋር response surface methodology center line ሊሆን ይችላል። Point ኦቹ ሊቀመጡ የሚችለው በ radius ኡ ወይም በ axial ወይ non axial፣ በሁለቱ መልኩ for axial and for non axial ሊቀመጥ የሚችለው response surface methodology። እዚህ ጋር ለማብራራት ያህል ለምሳሌ central composite circumscribed የሚባለው የ response surface methodology ስናይ corner point ኦች ላይ ነው ያለው። የሁለት factorial ሲኖር እዚሁ corner point center ኡ ላይ እነዚህን point ኦች በመፈለግ ነው product ኡን optimize ለሚያደርግልን የሚችለው። Three factor ከሆነ ደግሞ በ cube መልኩ እንደዚሁ እንደምታዩት ማለት። Central composite number of factor ኡ ከሶስት በላይ ሲሆን more efficient ይሆናል ይላል። ስለዚህ እነዚህን point ኦች እንዴት optimize ማድረግ እንችላለን የሚለውን already በሶፍትዌሩ የምናያለን። ግን random እነዚህን ሳናይ ብንቀጥል ጥሩ አይደለም በሚል ነው። Central composite ምን ይላል እዚህ ጋር? Most common used response surface design experiment፣ በብዛት የምንጠቀመው ነው። እዚህ ላይ መጀመሪያ default ላይ ያስቀመጠልን እንደምታዩት central composite ነው። Box Behnken ከዛ ቀጥሎ ያስቀመጠልን ነው ማለት ነው። ስለዚህ በብዛት የምንጠቀመው የትኛው ነው ሲባል already central composite design ይሆናል ማለት ነው። ሌላው Box Behnken design ነው። Box Behnken design የምንለው ደግሞ put one data in center፣ አንድ data center ላይ ያስቀምጣል፣ and one data at the middle of each edge፣ በእያንዳንዱ middle ላይ ደግሞ ሌሎችን data ያስቀምጣል ነው። ስለዚህ no corner point, corner point የለውም እያለ ነው። ለምሳሌ እዚህ ጋር እንደምታዩት እዚሁ ላይ center ኡ ላይ ነው Box Behnken የሚያስቀምጠው። ይሄም Box Behnken design በ abbreviation በብዛት BBD ተብሎ ይጠራል ማለት ነው። Less number of experiment ለመስራት የምንፈልግ ከሆነ Box Behnken design ያገለግላል ማለት ነው። ስለዚህ three level ነው። ይሄ ደግሞ እዚሁ ላይ እንዳያችሁት የሚጀምረው ለምሳሌ እዚህ ጋር Box Behnken ስንል ከሶስት level ጀምሮ ይቀጥላል ማለት ነው። Central composite ላይ ስንሄድ ግን እስከ ሁለት level ጀምሮ መሄድ ይችላል። ሁለት ማድረግ እንችላለን central composite ላይ። Box Behnken ላይ ከሶስት ጀምሮ ነው የሚያገለግለን ማለት ነው። ስለዚህ የነዚህ የ response surface methodology rough የሆነ introduction ካያችሁ more develop ለማድረግ ሞክሩ የእናንተን skill። ስለዚህ ይሄ ነው የ response surface methodology type ኣቸው። ስለዚህ response surface methodology methods ወይም approach የምንላቸው central composite design እና Box Behnken design የሁለቱ ይሆናል ማለት። ለምሳሌ እንዴት ነው የዚህን graph የተሰራው የሚለው የዚህን article optimize ያደረገ ለምሳሌ የ concrete ን strength በሰባተኛው ቀን እና በ14ተኛው ቀን የሁለቱንም ነው develop ያደረገው። ይሄ graph የተሰራው በ predict እና በ actual value experiment ከሰራ እና experiment ሳይሰራ የመጣው የ graph ነው። እዚሁ ላይ የተለያዩ የ RH value አለ፣ MK value አለ፣ strength ኡ አለ። Actual የነዚህን አንድ ላይ combine አድርጎ test ሲሰራ ያገኘው actual ኡ ይሄ ነው። በ MATLAB ተጠቅሞ predict ሲያደርግ ይሄ ነው የተጠቀመው። ስለዚህ graph ኡን በዚህ መልኩ draw አደረገ። Mainly አሁን እዚሁ ላይ ላሳያችሁ የምፈልገው graph ኡን ሳይሆን ይችኛዋ እንዴት generate ሆነች ነው። ለምሳሌ ያሁን response surface the compressive strength of geopolymer at 7 day curing፣ 7 day በሰባተኛው ቀን ላይ ያለውን strength ነው የተጠቀመው ማለት። ስለዚህ እሱ እንደ graph የተጠቀመው የትኛው ነው? ይሄ ነው። Validated compressive strength at 7 day፣ አሁን validate የተደረገውን compressive strength በመጠቀም ነው የሰራው ማለት ነው። ስለዚህ እነዚህ ናቸው የእንትኖቹ data ዎቹ ይሄን 3D generate ለማድረግ የተጠቀመው። ይሄን delete ልበለውና control plus ያርጋችሁ simply delete ማለት ትችላላችሁ። ስለዚህ ይችን ኮፒ እናድርጋት። ከዚህ ጀምረን ኮፒ እናድርገውና delete ማለት ስለሚችል ማለት ነው። ስለዚህ እዚሁ ጋር አንድ ወደታች ወረደ ቁጥር 1 ላይ ትጀምሩና paste ትሉታላችሁ። ከዛ as delimiters የሚለውን ይሄ፣ ከዛ ማልፈልጋቸው ክፍሎች እነዚህኞቹ እነዚህን delete simply ማለት እችላለሁ ማለት ነው። ስለዚህ የመጀመሪያው ይሄኛው ክፍል ምንድነው? Number ነው። Number ኡ አያስፈልገኝም። ለምሳሌ ይሄ እዚህ ጋር ከላይ click አድርገውና ሙሉ በሙሉ cell ኡን delete እንዲያደርግልኝ አድርገዋለሁ። ከዛ ቀጥሎ ያለው ሁለተኛው እንትን RHA value ነው። እዚህ ጋር RHA in gram፣ በግራም የተቀመጠ ነው። ከዛ MK methacholine ሌላ substitute ነው እዚህ ጋር ያለው የ compressive strength ለማግኘት። ስለዚህ ይህን already ልክ እንደ አንድ factor ውሰዱት። ሌላው compressive strength ነው። Comp ልበለውና በ abbreviation in megapascal unit ኡ። አሁን ሙሉ በሙሉ data ዎችን አስገባን ማለት ነው። ይሄ graph ኡ ችግር የለውም፣ እንደዚህ delete ማድረግ ትችላላችሁ። ስለዚህ አሁን እዚህ ጋር ይህን table በመጠቀም ነው already ችን 3D optimize የሆነች response surface methodology ሰራት ማለት ነው። ስለዚህ እነዚህ data ዎች አሉ ማለት ነው። ከላይ ጀምረን ስናያቸው compressive strength 3D generate ያደረገው ይህን ለማወቅ ምን እናደርጋለን? Stat ላይ እንሄዳለን። Stat ላይ ከዛ DOA እንላለን።
DOA ላይ response surface እንልና ከዚህ ጋር ወደታች ምን ይላል? Analyze response surface design create የምታደርጉ ከሆነ፣ data ውን መጀመሪያ የምታስገቡለት ከሆነ፣ እዚህ ጋር አሁን data ስላስገባንለት analyze የምንፈልገው ማለት ነው። ስለዚህ ይሄን okay እንለዋለን። Continuous factor ኦቹ የትኞቹ ናቸው ይለናል። Select click በማድረግ select፣ አሁንም ይሄኛው ሁለቶቹ continuous factor ናቸው እነዚህኞቹ። ከዛ low and high value ምረጥ ይለኛል። የ A የሚለው የመጀመሪያው ነው። RHA B ደግሞ MK ነው። Low and high value ዋቸው እዚህ ጋር አለ። 151 የ RHA ዝቅተኛ value ነው። 230 የ RHA ከፍተኛ value፣ የ MK 162 እስከ 261። Then okay እለዋለሁ። Then አሁን okay እለዋለሁ። አሁን response ኡ የትኛው ነው ነው የሚለው። ምንፈልገው optimize ማድረግ የምንፈልገው compressive strength ስለሆነ ይሄን okay እላለሁ። Then እዚህ ጋር term ኦች አሉ። እነዚህም አሁን ስነግራችሁ የነበረው response surface methodology linear ሳይሆን በብዛት የሚጠቀመው quadratic ነው። Full quadratic ነው እዚህ ጋር ያለው። ስለዚህ ይህን እንደ default እንተዋለን። እዚህ ጋር ኦፕሽኖች አሉ። እነዚህን option ኖች more familiar ስትሆኑ እንደፈለጋችሁ መቀየር ትችላላችሁ። Currently ግን default እንደተቀመጠ አድርገን እንተው። Then ምን ምን graph ኦችን draw ላድርግላችሁ እያለ ነው። Normal graph draw እንዲያደርግ፣ half normal draw እንዲያደርግ ማድረግ እንችላለን። ለምሳሌ እዚህ ጋር Pareto ስላችሁ የነበረው absolute value አድርገው negative result ኦች ትቶ compare እና contrast ለማድረግ የሚጠቅመን graph ም table ም draw ማድረግ እንችላለን ማለት ነው። ከዚህ ጋር ሌሎቹ አሉ። ስለዚህ okay እንበል። አሁን ይህን ወደታች ሳደርገው response surface regression ይልና compressive strength versus RHA MK ይላል። ስለዚህ constant ኦቹ ምንድን ናቸው? Coefficient ኣቸውን ለምሳሌ የ RHA coefficient፣ የ MK coefficient፣ የሞዴሉ summary፣ ለምሳሌ ይሄ ሞዴል በምን ያህል percent እርግጠኛ ነው? አሁን R square value 94.71 ነው። ስለዚህ predict ኡ 90.1% ነው። ስለዚህ ከ90% በላይ ይህ ሞዴል valuable ነው ማለት ነው። የ P value ደግሞ ይሄው ዝቅተኛ የሆነ የ P value ነው። Lack of fit የሚለው ይሄም እዚህ ጋር አለ። ስለዚህ እዚህ ጋር error ኦች አሉ። Pure error 0.00 ይሄን ያህል ዝቅተኛ ነው ማለት ነው። ከዛ regression equation ለምሳሌ የምፈልገው የ compressive strength ነው። Compressive strength related with RHA እና MK ሁለቱንም በአንድ ላይ በዚሁ መልኩ ያሳየናል ማለት ነው። ለምሳሌ እዚህ ጋር graph ኦች አሉ። እነዚህን graph ኦች ያሳያል። ከዛ ቀጥሎ እንደነገርኳችሁ ይሄ table አለ፣ Pareto chart የምንለው ይህን draw ያደርግልናል ማለት ነው። ስለዚህ እነዚህን table ኦች right click በማድረግ ወደ Word ቀጥታ ኤክስፖርት ማድረግ እንችላለን። ኮፒ ማድረግ እንችላለን። Edit ማድረግ እንችላለን። ለምሳሌ የዚህን right click አደርግና እዚህ ጋር layout tools የሚላል፣ layout tools ላይ ከዚህ ጋር የምትፈልጉትን graph ኦች በአንድ ላይ generate ማድረግ ትችላላችሁ። እዚሁ ላይ number of row ለምሳሌ ሶስት ከፈለጋችሁ ሶስቶችን graph በአንድ ላይ ማድረግ ትችላላችሁ። ሁለቱም graph በአንድ ላይ የምፈልግ ከሆነ ለምሳሌ graph ኦችን ይህን graph ምን አደርጋለሁ? እዚህ ጋር select አደርግና ይህን ወደዚህ ወስደዋለሁ ማለት ነው። አያችሁት? ሁለቱንም graph በአንድ ላይ አደረኩ። ስለዚህ column ላይ አንድ column ነው የምፈልግ ብዬ ለምሳሌ ይሄን በዚሁ መልኩ ላድርግ። ስለዚህ የተለያዩ graph ኦችን በዚሁ መልኩ በአንድ ላይ combine አድርጋችሁ generate ማድረግ ትችላላችሁ ማለት ነው። መጨረሻ ላይ finish ስትሉት እንደዚሁ ያስቀምጥላችሁ። ስለዚህ layout ላይ እንደዚህ right click ያደርጋችሁ layout tools ላይ የምትፈልጉትን row እና column በመጨመር እዚህ ጋር የምትፈልጉትን chart ኦችን በአንድ ላይ graph ኦችን የሰራችሁትን የዚህ የ design ኑ graph ማስቀመጥ ትችላላችሁ ማለት ነው በምትፈልጉት መልኩ። አሁን mainly ሳሳያችሁ የነበረው ምንድን ነው? 3D እንዴት generate ማድረግ እንችላለን የሚለውን እንሄድ ደግሞ። ከዛ መጀመሪያ ላይ graph እንሄዳለን። ወደታች እንሄድ። እዚህ ጋር ምን ይላል? 3D surface plot። 3D surface plot ስንል surface እና wireframe ይላል። እዚህ ጋር እኔ wireframe ላድርጋችሁ በ wireframe መልኩ ይሄኛው draw ስለሆነ ማለት ነው። በ surface መልኩ ከሆነ እንደዚሁ ይቻላል። Then okay እለዋለሁ። X value ምን ይሁን፣ Y value ምን ይሁን፣ Z value ምን ይሁን ይላል። ለምሳሌ Z value እዚህ ጋር የምፈልገው የ compressive strength ኡ እችኛዋ ነች፣ C3 ማለት እችን select አደርጋለሁ። በ Y value ደግሞ RHA ን select ላድርግ። Then X value MK methacholine የሚባል ነው። ስለዚህ ይሄን okay ያደርጋለሁ። Then ቀጥታ ይሄ የምንለዋለን okay እንለዋለን። አያችሁት? እቺ graph generate ሆነች። አሁን compressive strength in megapascal፣ RHA in gram፣ MK in gram። ይህን graph ቀጥታ የተሰራው በዚህ መልኩ 0.6 ከ0.8 RHA value ከ150 እስከዚህ ይላል። ይሄም እንደዚሁ። ስለዚህ ይህ ማለት ቀጥታ ከዚህ ጋር የተወሰደ ነው። ይህን right click አድርገው ኮፒ ማድረግን ትችላላችሁ። Layout ላይ ሄዳችሁ ከፈለጋችሁ ሌሎቹንም tool ኦች መጨመር ትችላላችሁ ማለት ለምሳሌ እዚሁ ላይ ይህን add ባደርገው እንደዚሁ በአንድ ላይ የምትፈልጉትን ግራፎች እንደዚሁ መልኩ generate ማድረግ ትችላላችሁ። ስትጨርሱ finish ማለት ብቻ ነው የሚጠበቅባችሁ። Then ያገኛችሁትን ይህን ብትፈልጉ Word ላይ paste ማድረግ ትችላላችሁ ለመጻፍ እንዲመቻችሁ ማለት። ስለዚህ በዚሁ መልኩ የምትፈልጉትን generate መስራት ትችላላችሁ ማለት ነው። በጣም ቆንጆ የሆነ ሶፍትዌር ነው። Further practice ታደርጉት በጣም ግልጽ ይሆንላችኋል። ለምሳሌ scatter plot ላይ ልሂድ እና ሁለቱም ግራፎች በአንድ ላይ ምንድን ይመስላሉ የሚለውን፣ እሺ፣ የዚህን ለምሳሌ አንዱን ላድርገውና select ልበለው ለማየት ስለሆነ እዚህ ጋር multiple graph የሚል አለ። The same በአንድ ላይ ይቀመጡ ማለት ይቻላል። Then በዚሁ መልኩ ግራፋቸውን generate ማድረግ ትችላላችሁ። 3D ለመስራት በብዛት graph ላይ ትሄዱና 3D plots የሚላል፣ contour plots የሚል ደግሞ አለ። እዚህ contour plot ላይ በተመሳሳይ መልኩ Z value ለምሳሌ compressive strength ኡን select ላድርግ፣ Y value የ RHA select ላድርግ፣ X value ደግሞ MK ን select አደርጋለሁ። Then እዚህ ጋር አማራጮች አሉ። እነሱን modify ማድረግ ትችላላችሁ። እዚህ ጋር contour plot ኡን ያሳያችኋል ማለት ነው። Contour plot ማለት የእያንዳንዱ factor ለ compressive strength ያለውን effect በዚሁ መልኩ ያሳያችኋል። እዚሁ ላይ ዝቅተኛ የሆነ factor ያላቸው color ኡ ደብዘዝ ይላል። ደመቅ ያለ color ያለው ከፍተኛ ነው compressive strength ያለው ይሆናል ማለት። ስለዚህ በዚሁ መልኩ የምትፈልጉትን graph generate እያደረጋችሁ analyze ማድረግ ትችላላችሁ። ስለዚህ ይሄ ሶፍትዌር በጣም ቆንጆ የሆነ እና familiar የሆነ ሶፍትዌር ነው። ስለዚህ more practice አድርጉ። ስለዚህ እነዚህ የምታያቸው ትልልቅ paper ኦች የሚሰሩት በ Minitab ሶፍትዌር ነው። ያም በ2020 ላይ የታተመ Elsevier ወይም Scopus ላይ optimization paper ነው። ስለዚህ በዚህ መልኩ Minitab ን እንደፈለጋችሁ መጠቀም ትችላላችሁ። ለሌላ ጊዜ እንዲያገለግላችሁ ከፈለጋችሁ ፕሮጀክት ብላችሁ save as ማድረግ ትችላላችሁ፣ ፕሮጀክቱን ማለት ነው። እዚህ ጋር ተመልሳችሁ መክፈት ትችላላችሁ። ስለዚህ በዚህ መልኩ Minitab መጠቀም ትችላላችሁ። ከዚህ በመቀጠል የማሳያችሁ Design of Experts የሚባል ሶፍትዌር ነው። ይህን ሶፍትዌር በቀጣይ ይዤላችሁ እመጣለሁ። በዛሬ የመወያያ ሀሳብ ያመጣሁት ግን ይህን ይመስላል። በጣም እንደሚጠቅማችሁ እርግጠኛ ነኝ። ለጓደኞቻችሁም share አድርጉላቸው። እስካሁን like ያላደረጋችሁ like አድርጉ። ያልገባችሁ ጥያቄ ካለ comment ላይ ጻፉልኝ፣ አንድ ባንድ መልሳለሁ። በቀጣይ በ Design Expert software እስከምንገናኝ ሰላም ለእናንተ ይሁን። መልካም ቀን።